ቁጥሮች አሉ እዚህ ላይ።
አሁን ኦንላይን ስለሆነ ይታወቃል።
አሁን በህግም ይፈለጋል ነው እያልከኝ ያልከው ሶሬሳ?
በህግ ሳይሆን ያው ልጆቹ እንደሚፈልጉት ነው።
እስቲ ሌሎች ጥሩ መረጃ ያላችሁ ሰዎች፣ አሁን እኛ የሚያጭበረብራቸው ሴቶች አይደሉም ብር የሚልኩለት፣ በተለያየ መንገድ post አድርገናል። ከሞላ ጎደል እግዚአብሔር ይመስገን ታውቋል፣ ሌባ መሆኑ በደንብ ታውቋል። እኛ አሁን የምንጨነቀው ይሄ ህፃን ልጅ አንድ ቀን ሰው ጋበዛቸው፣ አዲስ አበባ ላይ አግኝቶ ከጋበዛቸው በኋላ ሰውየው የተወሰነ ገንዘብ ሰጥቷቸው ሊሰናበታቸው ሲል አባትየው ይሄ ከፊት ለፊት የምታዩት ለመታጠብ ሲወጣ ሰውየው ሊሄድ ይነሳል። እንግዳው ሰውየው፣ ህፃኑ ልጅ ሰውየው እግር ስር ተጠመጠመ። ከዛ ምን ሆነህ ነው ልጄ ልቀቀኝ እየሄድኩ ነው ብሎ ሲለው ይዘኸኝ ሂድ በእናትህ ብሎ ለመነው። እንዴ አባትህስ አለ አይደል እንዴ እሱስ ስለው አልፈልግም ውሰደኝ እያለ ነበር። እንግዲህ ይሄን ያለኝ በጣም ትልቅ ሰው የማይዋሽ ታማኝ የሆነ ሰው። እንግዲህ አስቡ፣ ይሄ ህፃን ልጅ አባቴን አልፈልገውም ያለ፣ በዛ ላይ ሚስቴ የለችም ጥላኝ ሄዳለች ብሎ ነው እየተናገረ ያለው። ይኸው ሚስቱ እንዳልጠፋች ላሰማችሁ። ሚስቱ አጠገባቸው ነው የምትኖረው። ጭራሽ ቪዲዮ ሁሉ የምትቀርጻቸው እሷ ነች። አብረው እግር ሰቅለው ነው የሚቅሙት። እግር ሰቅለው አብረው ነው የሚቅሙት ከሚስቱ ጋር። ኃይለኛ ሴሰኛ ናት፣ ጠጪ ናት።
ቲክቶኩ ተሰረቀብኝ ትላለህ። ድልብ መሀይም እየመጣ እየጨፈሰ የሚሳደብ ምን የሚል ሰውዬ ብር ከምትሰጥ። ስለዚህ አይሰማም። ቲክቶኩ ተሰረቀብኝ ትላለህ። ስንት ነገር ነው የምትለው? በአንድ ጎን ቲክቶኩን ሽጫ ስንት ነገር ነው የምትለው?
ማን ልበል?
በአንድ ጎን ቲክቶኩን ሽጫለሁ ትላለህ፣ በአንድ ጎን ቲክቶኩ ተሰረቀብኝ ትላለህ። ስንት ነገር ነው የምትለው?
ማን ልበል?
እያየሁ ነው እኮ ሁሉንም ነገር።
እሺ ምንድን ነው የምትለኝ? እሺ እኔ ግራ ገባኝ። እሺ ምንድን ነው የምትለኝ?
ለምንድን ነው ዝም ብለህ አርፈህ በተሰጠህ ገንዘብ ስራህን አትሰራም እንዴ? አንተ የቤት ኪራይ
እባክህ ተው፣ ምንም የማታውቀውን ነገር አንተ የሰማኸውን ነገር ብቻ አዳምጠህ አትናገረኝ። እኔ አላውቅም፣ ግን እንደዛ አትናገር። እሺ ተው። መጀመሪያ ምን ተፈጠረ ምንድን ነው ነው የሚባለው? ጥያቄ የምትጠይቀው መጀመሪያ አይደል?
እሺ ንገረኝ።
መጀመሪያ ምን ተፈጠረ?
Site plan ተገኝቶ
ምን ተፈጠረ?
ምን ፈልጋችሁ ነው የምትደውሉ? በቃ አትደውሉ። የልጁ አባት ነው። በቃ ና ግባ፣ በቃ ና ግባ፣ ግባ። ማንም ይደውል ግባ። ና ና ና።
ቆይ ቆይ
ወንድ ነው። እናቴ አንተ አዛኝ ነህ፣ ጀግና ነህ፣
ቆይ፣ እናቱ እያለች እናቱ የለችም ብለህ የምትለምነው በ
ጀግና ነህ አንተ። እግዚአብሔር ምስክሬ ነህ። ሂድ። እኔ ይኸው ልጅ አንተ ጀግና ነህ። እናቴ ከባድ
ስሚ፣ አንቺ ራሱ በቪዲዮ እየቀረሽ ልጅሽንና የልጅሽን አባት መለመኛ ማድረግ አይከብድም?
የሚገርም ነው።
እያየሁ ነው እኮ ሁሉንም ነገር።
እሺ ምንድን ነው የምትለኝ? እሺ እኔ ግራ ገባኝ። እሺ ምንድን ነው የምትለኝ?
ለምንድን ነው ዝም ብለህ አርፈህ በተሰጠህ ገንዘብ ስራህን አትሰራም እንዴ? አንተ የቤት ኪራይ
እባክህ ተው፣ ምንም የማታውቀውን ነገር አንተ የሰማኸውን ነገር ብቻ አዳምጠህ አትናገረኝ። እኔ አላውቅም፣ ግን እንደዛ አትናገር። እሺ ተው። መጀመሪያ
ምን ፈልጋችሁ ነው የምትደውሉ?
በተሰጠህ ገንዘብ ስራህን አትሰራም እንዴ? አንተ የቤት ኪራይ
እባክህ ተው፣ ምንም የማታውቀውን ነገር አንተ የሰማኸውን ነገር ብቻ አዳምጠህ አትናገረኝ። እኔ አላውቅም፣ ግን እንደዛ አትናገር። እሺ ተው። መጀመሪያ ምን ተፈጠረ ምንድን ነው ነው የሚባለው? ጥያቄ
ጀግና ነን።
ሰማችሁ አይደል? ገና እንኳንና ሚስቱ የለችም፣ ሚስቱ የለችም አይደለም ሌላ ልጅ ሁሉ አለው።
ሰማ ልዑል በቃ እግዚአብሔር ይባርክ።
የኢትዮጵያ ሕዝብ ግን ከብት ሌላ ሁሉ ልጅ አለው። ሌላ ልጅ።
የሚሰደበው የነበረው እኮ አሁን ሀሳቡን ቀይሮ ይታያል ወይ ጉድ ይላል። አየህ፣ ይሄ ነው እውነት ማወቅ ማለት ይሄ ነው። ከዚህ በላይ ምንም አሳማኝ ነገር የለም።
ይኸው አሁን አንድን ሰውዬ እስቲ ስሙ፣ ይሄንን ነገር ስሙ።
እና እኔ እንዳበደረ ሰው እንዲህ መጨቅጨቅ አይጠበቅብኝም። ማጣት ብዙ ነገር ያደርጋል የሰው ልጅ፣ ይገባኛል እንዲህ መሆን። ግን አሁን እኔ እናንተ እንዲህ አርግ ስላላችሁኝ ነው በአብዛኛው በቪዲዮ አስረድቻችኋለሁ። እኔ ከእናንተ የምፈልገው በጽሁፍ ብቻ የሆነ ነገር እንድትሉኝ ነው። በልጆቻችሁ ይዣችኋለሁ። ከእግዚአብሔር በታች ከልጆች የሚበልጥ ነገር የለም። በጽሁፍ ግን የሆነ ነገር ብትሉ ደስ ይለኛል። ወይም ሀሳባችንን ቀይረናል በሉኝ። እኔ ሌላ አማራጭ እፈልጋለሁ። ምክንያቱም መሸጥ ያለብኝም ነገር ካለ ሽጬ ጊዜው እንዳያልፍበት የሚመዘገብበት ሌላ አማራጭ እንድወስድ እባካችሁን በጽሁፍ እንኳን በሉኝ። ንቀትና ድፍረት እንዳይሆንብኝ ጥያቄ መብት የለኝም የመጠየቅ፣ ምክንያቱም ተረጂ ስለሆንኩ የሚረዳን ሰው ነው እየለመንኩ ያለሁት፣ ተስፋ የሰጠኝን ሰው ከእግዚአብሔር በታች። እና የሆነ ነገር ብትሉኝ በልጆቻችሁ ብያለሁ። ከልጅ የሚበልጥ ነገር የለም። በማርያም የሆነ ነገር ብቻ በጽሁፍ በሉን፣ ሀሳባችንን ቀይረናል ብቻ በሉን። ወይም በማርያም ግን እየቀለዳችሁብኝ ነው። በማርያም
ኧረ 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 ቆይ የቀራችሁ ልመና አለ።
እና
በሀገራችን የሚል ልመና ቆይ።
ሰላም ሰላም፣ እንዴት ናችሁ? ይቅርታ ልክ እንዳበደረ ሰው ጨቀጨቅኳቸው። በጣም ይቅርታ። በቅድሚያ ግን በእግዚአብሔር ለምን የሆነ ነገር አታወሩኝ? በእግዚአብሔር በቃ ማለትም ሀሳባችንን ቀይረናል በሉኝ። እኔ ሌላ አማራጭ ስልክም መሸጥ ካለብኝ ይሸጣል። የሆነ ነገር ብቻ በሉኝ። በእግዚአብሔር በእግዚአብሔር የሆነ ነገር ብቻ በሉኝ በጽሁፍ በቃ እንዲህ እንዲህ ሀሳባችንን የሆነ ተስፋ ወይ ስጡኝ። በእግዚአብሔር በድንግል ማርያም በሀገራችን እሺ፣ በእግዚአብሔር በልጆቻችሁ በመድኃኔዓለም በሰማዕቱ ኧረ የሆነ ነገር ብቻ በጽሁፍ በሉኝ እንድረጋጋ እኔ በእግዚአብሔር የሆነ ነገር ብቻ በሉኝ። በቃ እንዲህ በቃ ሀሳባችንን ቀይረናል ይቅርታ ብቻ አይ በማርያም እሺ፣ በማርያም በአማላጅ በቃ የሆነ ነገር ብቻ እንዲህ ሀሳባችንን ቀይረናል ብቻ በሉኝ። እኔ የራሴን ሌላ አማራጭ ልጠብቅ። የሆነ በጽሁፍ እንኳን የሆነ ነገር በሉኝ። በመድኃኔዓለም በሰማዕቱ በምታመልኩት አምላክ የሆነ ነገር ብቻ በጽሁፍ በሉኝ። በእግዚአብሔር በልጆቻችሁ በእናታችሁ እና እኔ እንዳበደረ ሰው እንዲህ መጨቅጨቅ አይጠበቅብኝም። ማጣት ብዙ ነገር ያደርጋል የሰው ልጅ። ግን እየቀለዳችሁብኝ ነው። በማርያም ይህም ብቻ ንገሩኝ። ምን አድርጌ ምን ባረኩ በለመንኩ እንዲህ እንዲያውጣ ብላችሁኝ ነው? መልስ አስጡኝም። ሀሳብ በጠቅላላ ሀሳባችሁ በጠቅላላ ተቋረጣችሁ እናንተ ብርም ለምንም ሰርተም ሰርቀም ታመጣለህ። ግን የሰው ሞራልና ሀሳብ ምኞት ያደረገውን ተስፋ ያደረገውን ነገር ያጨናገፋችሁ እናንተ እግዚአብሔር ዘር ማንዘራችሁ ሀሳባችሁ እድሜ ላይ እንደተጫወታችሁ እግዚአብሔር በልጆቻችሁ ይጫወትባችሁ። ሀሳባችሁ እንዳለ አይሳካላችሁ። ማርያምን ሰማዕቱን ድንግል ማርያምን ሀሳባችሁ እንዳለ አይሳካላችሁ እናንተ እድሜ ልካችሁ እድሜ ልካችሁ
ይኸው።
እግዚአብሔር ዘር ማንዘራችሁ ሀሳባችሁ እድሜ ላይ እንደተጫወታችሁ እግዚአብሔር በልጆቻችሁ ይጫወትባችሁ። ሀሳባችሁ እንዳለ አይሳካላችሁ።
ልዑል
ማርያምን።
ልዑል።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ያው ዛሬ እሑድ ስለሆነ ነው ያላወጣሁት። ነገ ሰኞ ነው። ፎቶ ተነስቻለሁ፣ ነገ አወጣለሁ ብያለሁ። እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሰላም፣ እግዚአብሔር ይመስገን። እኛ ጋር ሁሉ ሰላም አለን።
ሰላም
ሰላም ነሽ? እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
አለን።
አረ ችግር የለውም። ሰላም ሰላም ሰላም፣ እንዴት አመሻችሁ? እግዚአብሔር ይመስገን እኛ ሰላም ነን። እንጂ ሰላም ለማለት ነው። ክብር ይግባው።
ሰላም ነሽ? እናንተ እንዴት ናችሁ? ልጅሽ ደህና ነው? እኔ ደህና ነኝ። ልጄ ደህና ነው። አንቺ እንዴት ነሽ?
አያችሁ።
እናመሰግናለን።
የአብርሃሙ ስላሴ ይስጥልኝ።
አያችሁ ልጁን በምን ያክል ደረጃ ይህን ህፃን ልጅ እንዴት እንዳሰለጠነው፣ እንዴት እንዳስተማረው፣ ማጭበርበርን፣ የሰውን ገንዘብ መመኘትን፣ አጭበርብሮ ገንዘብን በአቋራጭ ማግኘትን። አሁን ይሄ ልጅ ነገ ተምሮ ዶክተር የሚሆን መስላችሁ ነው? አይሆንም። እውነት አይሆንም። ነገ መምህር ወይም ነገ ፓይለት ወይ ምናምን አይሆንም። በቃ አባትህ የሚያጨስ ከሆነ ታጨሳለህ፣ ታጨሳለህ። የሚለምን ከሆነ ትለምናለህ። አለቀ። ከዛ ውጪ
እንዲህ አድርግልኝ ልዑል።
እኔ የምለው እንዲህ ነው።
ወይ
በቃ inbox አድርጌልሃለሁ ስልኬን፣ እያንዳንዱን በቴሌግራም ላክልኝ። በየትኛውም መንገድ እንከታተለዋለን በእርግጠኝነት።
ፊት ለፊት ላይ አለ። ቆይ ስልክ ቁጥሬን እሺ screenshot ላድርግልህ።
እኔ ቡታጀራ ነው ያለሁት እና እየሰማችሁኝ ነው?
አዎ።
የሆነ ጊዜ እኔ ያለሁበት አካባቢ ላይ የሆነ ነገር ከፍቶ ነበረ፣ የሆነ ጫማ ቤት ነገር ቶርሽ ምናምን ቤት ማለት ነው። እኔ ስሙን አላውቅም ነበር።
ይኸው አንሳው፣ Screenshot አድርገው፣ አንዴ screenshot አድርገው።
በእኔ ጋር ጨለማ ነው የሚያሳየው። እንትን dark ነገር ነው ልዑል። በውስጥ ልኬልሃለሁ የእኔን ስልክ፣ እሱ ላይ እንትን አድርግልኝ፣ ያሉ መረጃዎች በሙሉ ላክልኝ።
Okay።
እሺ፣ ቀጥይ እናታችን እህታችን።
እኔ የምሰራበት አካባቢ ላይ የሆነ ቶርሽን ቤት ነገር ከፍቶ አይቼው ነበር እና ታሪኩን በኋላ ነው የሰማሁት። በፊት አላውቅም ነበረ። ግን ታሪኩን ከሰማሁ በኋላ ለአንድ ወር ያህል አካባቢ ሰርቶ ወዲያው ዘጋው። ማለት በማይታመን ዋጋ ነው ዝም ብሎ ሲሰራ ነበር እና የሆነ ጊዜ ተዘጋ። ለምን ተዘጋ ምናምን ሲባል እንዲህ እንዲህ እኮ ታሪኩ እንዲህ እንዲህ ያለው ልጅ ነው ምናምን። ግን ከ2 ወር 2 ወር አይሞላም ካየሁት፣ በቅርቡ አይቼዋለሁ ቡታጀራ ውስጥ። ምነው አንተ ስራ ለቀቅክ ወይ ምናምን ብዬ ጠይቄው አይ ወደ መናኸሪያ አካባቢ ጀምሬያለሁ እኔ እዛ አካባቢ ነኝና ፈልጉኝ ብሎ ነበር። በእርግጠኝነት ማለት ማገኘው ይመስለኛል። የሚያውቃቸውንም ሰዎች በሚያውቃቸው ሰዎች በኩል ማግኘት ይቻላል። እንደዚህ አይነት ነገር
እሺ ይኸውልሽ አንድ ነገር አድርጌልኝ።
እሺ።
ቡታጅራ ከተማ ፖሊስ ጽሕፈት ቤት አለ አይደለ?
አዎ።
በቃ ከነሱ ጋር አንዳቸው ስልክ የሚጠቀሙ ከሆነ ቴሌግራም ወይም ደግሞ ዋትሳፕ የእነሱን ስልክ ቁጥር ትወስጂና እንደው በመቤቴ ስጪ ለኔ።
ኧረ ችግር የለውም። አዛዦቹን ስለምግባባቸው ከአዛዦቹ ጋር መገናኘት
ለእኔ ስጪኝ። ሁለተኛ ነገር ደግሞ እዛ ከተማ ላይ የሚሰራ ጠበቃ የምታውቂው ካለ ጎበዝ የሆነ ጠበቃ ቁጥሬን ስጪው። አሁን ግቢና hi በይኝ፣ እኔ ቁጥሬን እልክልሻለሁ።
በቴሌግራም?
አዎ።
በቃ ላክልኝና እንትን እልሃለሁ። ችግር የለውም።
ቁጥሬ bio ላይም አለልሽ bio ላይ።
እሺ።
እና አጠያይቀሽ ከተማው ላይ ጥሩ የሆነ ጠበቃ ማን ነው ብለሽ ጠይቀሽ አናግረሽ ቁጥሬን ስጪው፣ ቴሌግራም ላይ አውራው በይና።
በቃ ችግር የለውም። እኔ እንትን እልሃለሁ፣ አገናኝልሃለሁ።
እና የፖሊስ ኃላፊዎች ካሉ እንደ አማራጭ፣ አዎ፣ እንደ አማራጭ ቁጥራቸውን ተቀበይና ትሰጭኛለሽ በውስጥ።
አሉ እሰጥሃለሁ።
የት አካባቢ ነበረ የከፈተው እህቴ? አሁን የከፈተበት አካባቢ እኮ ቡታጀራ።
ከአንዳንድ ሰፈር ታውቀዋለህ?
አሁን እኔ ቡታጀራ ነኝ። የት አካባቢ ነበረ?
ገብቶኛል። ከአንዳንድ ሰፈር ታውቀዋለህ? 02 እዛ ሰፈር ከፍቶ ቶርሽን ቤት ከፍቶ የባባ ቶርሽን ቤት ታውቀዋለህ?
02።
ባባ ቶርሽን የእሱ ቶርሽን መጀመሪያ የእሱ ቤት ነበረ። እሱ ነበር የከፈተበት። እሱ ሰርቶ አንድ ወር አካባቢ ነው፣ በጣም በጥድፊያ ነው ሰርቶ ወዲያ ተዘጋ። ምን ነው ስንል ባባ ገብቶበት ስራውን ባባ ጀምሮታል። ከዛ ምንድን ነው ስንል እሱ ደግሞ ዘግቶ ሄደ። ወይ እንዲህ እንዲህ አይነት እኮ ልጅ ነው ምናምን ሲሉኝ ከስንት ጊዜ በኋላ በቅርቡ ነው ያየሁት። የት አካባቢ ያየሁት? 01 ወደ ከተማ ፖሊስ ሰፈር።
እንደውም አብሮት የሚሰራውን ልጅ ማግኘት እችላለሁ። አብሮት ይሰራ የነበረውን ልጅ ያልፋል። በእኔ ቤት በኩል ብዙ ጊዜ ነው የሚያልፈው። እሱንም ማግኘት እችላለሁ። በሱ በኩል ማግኘት እንችላለን።
እሺ፣ የሆነ ጊዜ ሎተሪ ማዞር ጀምሮ ነበረ።
አላ ራሱ እኔ እውነት እኔ በቃ ያኔ ጫማ ቤት ውስጥ አየሁት ተደጋጋሚ ጊዜ እሱ እንደሆነም አወቅኩ። በኋላ ግን ከተነገረኝ በኋላ ወይኔ በሱስ እንደዚህ እንደዚህ ብር አግኝቶ በሱስ በጣም እንትን እያለ ነው፣ ሱስ ውስጥ ነው፣ በልጁ ይለምናል ምናምን የሚባል ታሪክ ሰማሁ። የሆነ ጊዜ ደግሞ አገኘሁት። ምን ስለው መናኸሪያ አካባቢ ጀምሬያለሁ አለኝ። በቃ እሱን ነው እንትን የምለው እና በቅርቡ ነው ያየሁት። ማግኘት የሚቻልበት መንገድ አለ። ለምን አብሮት የሚሰራው ልጅ እኔ ሰፈር ይላላካል፣ የሆነ ሰው ይላላካል፣ አብሮት ይሰራ የነበረው።
በቃ ይኸውልሽ ስድስት እናድርገው። በቃ ምንም አንነጋገር። አሁን ማንንም ሰው ለማግኘትም እንዳትሞክሪ አንቺ ጓደኞቹ ምናምን ምንም እንዳታገኝ። እኔ የጠበቃውንም የኔ ቁጥር ትሰጪዋለሽ፣ የፖሊስ ኃላፊውን ታገናኘኝና ወይ የእነሱ ቴሌግራም የሚጠቀሙበትን የሁለቱን ትሰጪኛለሽ ለእኔ። ከዛ እኔ አናግራቸዋለሁ። ጠበቃዋን አናግሬ ሙሉ ሰነዶቹን ልከዋለሁ ወደ እሱ ሁሉንም ያለውን መረጃ። ከዛ በኋላ አሳይ ስትባይ ለፖሊሶች ጓደኛውን ታሳያለሽ። ከዛ ጓደኛው ይመራል ማለት ነው። እንደዛ ነው የምናደርገው።
ችግር የለውም።
አዎ፣ በውስጥ hi በይኝ እና bio ላይ ያለ ስልክ ቁጥሬ።
እሺ።
እና ይሄ ቀላል ነገር አይደለም። ማጭበርበር፣ በልጅ መለመን፣ በህፃናት ጉልበት ብዝበዛ፣ በመሳደብ፣ በመዛለፍ አራት ክስ ነው የሚጠብቅህ። በደንብ አድርገህ አዳምጥ። ዘላለም 17 account ነው ያለ። 17ቱም ትመላለሳለህ። እያየሁህ ነው፣ እያየሁህ ነው። እስቲ የአንተ ጫት፣ የአንተ ሲጋራ፣ የአንተ አረቄ የት እንደሚያደርስ እናያለን። እወቅ። ሚስትህ ራሱ ልጅህን አታስተዳድርም ከዚህ በኋላ ለማየት ያብቃ። አይንህ እያየህ እጅ ከእጅ ይወጣል። ሚስቱን ብትሆኚ እንጂ ሌሊት ሙሉ እየጠጡ ሰፈር እየረበሹ እየቃሙ እየተጫጫሱ ነው የሚያድሩት። እዚህ ምስኪን እህቶቻችን አረብ ሀገር ላብ በቂጣቸው ጠብ እስኪል እየሰሩ ለዚህ ህፃን ብለው ይልካሉ። እነሱ እግራቸውን ሰቅለው ይጠጣሉ። አትጠጣም፣ ደም ነው የምትጠጣው ከዚህ በኋላ ታየኛለህ። እሺ እነ ማነች አሁን ደሜ ፈልቷል ያልሽው አውሬ?
እሺ ደህና መሻችሁ ሁላችሁም እዚህ ያላችሁት። ቅድም ሉሌም ስትናገር ነበርና በጣም የኢትዮጵያ ሕዝብ ምን ያህል የዋህ እንደሆነ አይቶ እኔ እንደውም አንተ የለቀቅከው ቪዲዮ ይሁን አላውቅም፣ አንድ ሁለቱ ላይ ልጁን ጭልፊት በቃ ጩልሌ አድርገህ እያሳደግከው ነው፣ ብትችል ልጅህን ከአንተ አድነው ብዬ ነው የጻፍኩት።
እስቲ ከቻላችሁ ይቅርታ ይቅርታ ይቅርታ፣ 136 ሰዎች ያላችሁ warning ሰጥቶኛል፣ ሪፖርት አድርገውብኛል። Copy link አድርጉ ቶሎ ቶሎ። እያወራሽ አንቺ፣ እነሱ copy link አድርጉ ሁላችሁም አንዴ።
እና ሎሌ
130 ሰዎች copy link አድርጉ።
አዎ እና እንደዛ አድርጉለት።
እሺ አውሪ።
መነጋገር ካለብን በዚህ ሀሳብ ላይ ከተነጋገርን አንድ መፍትሄ ላይ ይደረሳል። ሁልጊዜ ፍትህ እየተባለ እንዲሁ በጅምር የቀረ ዳንቴል ከሚሆን እያንዳንዱ ነገር ተነጋግረንበት እንደዚህ አይነቶቹ ሰዎች በነገራችን ላይ እግዚአብሔር ነው ያጋለጠው። አይተህ ከሆነ ሲለምን የማይጠራው ታቦት፣ የማይጠራው ስም፣ የማይጠራው ነገር የለም እና እግዚአብሔር አይቀለድበትም፣ አይዘበትበትም። እንደዚህ ነው የሚያቀልህ ማለት ነው። እና በጣም የገረመኝ አይዋጥልኝም ነበር እውነት ስነግርህ ማለት ነው። አይዋጥልኝም በቃ ህፃኑ ያሳዝነኛል። እሱ ሲለምን በቃ ምንም አይዋጥልኝም። ከመቼ ጀምሮ መሰለ ሉሌ በጣም እምቢ ያለኝ ውስጤ እናትህ አትመጣም ብሎ የሰራው ቪዲዮ፣ እናትህ አንድ ሄዳለች አትመጣም የሚለው ላይ ለምን እንደዚህ አይነት ቪዲዮ ሊሰራ ፈለገ? አየህ፣ ለምን ፈለገ? ብዙ comment ልጅህን ለምን ታሳቅቀዋለህ ምናምን፣ ግን የልጁ ፊት ላይ የምታየው ነገር ድራማ እንደሆነ በል እንደተባለ በደንብ ያስታውቃል። ያን ቪዲዮ ገብታችሁ ድጋሜ ብታዩት ማለት ነው። እና ለምንድን ነው ልጁን አስጠንቶት ነው እንዴ ብዬ እኔ ብቻ እንትን ብዬ ነበር። ከዛ በኋላ መከታተል ጀመርኩኝ እና በጣም እየቀለደ እንደሆነ የሚቀርጸው ሰው በጥንቃቄ እንደሚቀርጸው ይታያል። አስቀምጦም አይደለም፣ ስልኩንም አስቀምጦ አይደለም። ስለዚህ
ይኸውልሽ የምትቀርጻቸው እናት ናት፣ እናት ነች ቤት ውስጥ የምትቀርጻቸው።
በትክክል አሁንማ ካወጣኸው ቪዲዮ
ስትቀርጻቸው ደግሞ ቆይ ስትቀርጻቸው ከኋላ ያለውን ቴሌቪዥን ያነሱታል፣ ጂፓሱን ያነሱታል። ከዛ ቪዲዮ ይሰሩና ጂፓሱን መልሶ ያስቀምጡታል። አሁን ሰሞኑን ግን ጨብሶ ፊቱ ላይ የግብረ ሰዶሞች filter አድርጎ የእነሱን ባንዲራ አድርጎ ሙዚቃ ከፍቶ ሕፃኑን እያስጨፈረ እናንተ ጊንጦች ናችሁ ጊንጦች እያለ ይረዳው የነበረውን ሰው ሲሳደብ ነበር። በቪዲዮ ገብታችሁ እኔ ቤት መመልከት ትችላላችሁ።
በጣም ብዙ ስድብ፣ በጣም የሚዘገንን የሚዘገንን ስድብ። እኔ እንደው ብትችል ልጅህን ከአንተ ታደገው እያልኩት ነበር። በቃ ከአንተ ነው መዳን ያለበት። ምክንያቱም ይሄ ሰውዬ ነው ለዚህ ልጅ በሽታ። ጤነኛ ልጅ ነው ወደዚህ ምድር የመጣው፣ ሰላማዊ ቆንጆ ልጅ ነው የወለዱት። ግን እሱ ነው ልጁን የሚያጠፋው እና በጣም ውስጤ አይዋጥልኝም ለምንድን ነው ብዬ ነበር። እና አንድ የእህቴ ልጅ ወላይታ ዩኒቨርሲቲ የሚማር ይሄ ልጅ እያጭበረበረ ነው የሚባል ነገር አለ ብሎ ነገር
ቆይ ቆይ አንዴ ሳዲና የምትነግሪኝ ነገር አለ?
እኔ ምንም የምነግራችሁ ነገር የለም። እኔ ዝም ብያለሁ። ባለፈው ይሄን bio ላይ ገብተው ሲናገሩ የነበሩ ሴቶች አሉ እና በስሜት ሁላችንም የልጆች እናት ነን። አንዳንዴ የምንሰጠው የምንናገረው ቃላት ወደ እኛ እንዳይመጣ ሰጋለሁ፣ እፈራለሁ። ገብቶሃል? አንዳንዴ በስሜት የምናወጣው ነገር ሴጣን ጥሩ ነገር ላይፈጥር ይችላል። ልጁን እንዲህ ሊያደርግ ይችላል። ልጁን ሌላ ማለት የባሰ ሀሳብ መስጠት ጥሩ ነው ብዬ አላስብም። እንደኔ ንግግር አልችልም ብዙ። በእርግጥ ግን አንዳንዴ በስሜት የምንናገረውን ነገር